ለሰኞ ምሽት ህዳር 17 ቀን 2013 ዓ.ም እንደምን አመሽታችኋል? ክቡራትና ክቡራን አድማጮቻችን፣ ከኢትዮ ኤፍኤም 109.8 የሰዓቱን ዋና ዋና ዜናዎች ይዘን ቀርበናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ እየጋበዝን ወደ ዜናዎች። አሜሪካ የአዲሱን የኮቪድ-19 ወረርሽኝ ለመከላከል ሲባል ላለፉት ሳምንታት በሳውዝ አፍሪካ ውስጥ ቆይታ ያደረጉ ግለሰቦች እና የአሜሪካ ተወላጆች ያልሆኑ ግለሰቦች ወደ ሀገሬ እንዳይገቡ ብላ ስትል ትዕዛዝ አሳለፈች። የዋይት ሀውስ ጽሕፈት ቤት በትላንትናው ዕለት እንዳረጋገጠው ከሆነ በዛሬው ዕለት ስራ ላይ የሚውለው ይሄ ሕግ በሳውዝ አፍሪካ ላለፉት ሳምንታቶች ቆይታ ያደረጉና የአሜሪካ ተወላጅነት የሌላቸው ግለሰቦች ወደ አሜሪካ እንዳይገቡ ገደብ የሚጥል ሕግ ነው። ዶክተር ፋውቺ የአሜሪካ የኮቪድ-19 መከላከያ ዋና ስራ አስኪያጅ እንደተናገሩት ከሆነ አዲሱ አይነት የኮቪድ-19 ቫይረስ አሜሪካ ውስጥ ይግባ አይግባ እርግጠኛ ባንሆንም ለመከላከል ያህል ሲባል ከሳውዝ አፍሪካ የሚገቡና የአሜሪካ ተወላጅ ያልሆኑ ግለሰቦች ለጊዜው የገደብ እንዲጣልባቸው ተወስኗል ብለው ሲሉ ተናግረዋል። ይህ የዝውውር ገደብ በሳውዝ አፍሪካ ብቻ አላበቃም፣ ብራዚልንም ይጨምራል። እንዲሁም የተለያዩ የአውሮፓውያን ሀገራቶችን። ይህ የዝውውር ገደብ በፕሬዝደንት ዶናልድ ትራምፕ ጊዜም የነበረና የፊታችን ማክሰኞ ያበቃል ተብሎ ይጠበቅ የነበረ የዝውውር ገደብ ነው። የፕሬዝደንት ባይደን ጽሕፈት ቤት ባወጣው መግለጫ ይህ የዝውውር ገደብ እንዲያበቃ አንፈቅድም፣ ጠንክረው እንዲቀጥል እንሰራለን ብሎ ማለቱ አይዘነጋም። አሜሪካ ባለፉት ቀናቶች ውስጥ ባሳለፈችው ሕግ መሰረት በአውሮፕላን ማረፊያዎችና በተለያዩ የፌዴራል ቦታዎች የፊትና የአፍንጫ መሸፈኛ ጭንብሎች እንዲደረጉ የሚያዙ ሕጎችን አሳልፋለች። የኢትዮጵያ አየር ኃይል የሱዳን border ላይ ከባድ የአየር ጥቃት መፈጸሙ ተዘገበ። ጥቃቱም የሱዳን ወታደሮች ላይ ያነጣጠረ መሆኑ ተዘግቧል። ኢል አረቢያ አረበኛ ባወጣው ዘገባ መሰረት የኢትዮጵያ አየር ኃይል ጥቃቱን ሲፈጽም ኢላማ ያደረገው የሱዳን መከላከያ ነበረ። በዚህ በተደረገው የከባድ የአየር ድብደባ ሕይወታቸው ያለፈ ግለሰቦች ይኑሩ አይኑሩ በእርግጠኝነት የወጣ ዘገባ የለም። በአሁኑ ሰዓት ከሚወጡ መረጃዎች መረዳት እንደቻልነው ከሆነ የሱዳን መከላከያ ኃይልም ወደ ኢትዮጵያ ድንበር በመግባት የአጸፋ ጥቃት መፈጸሙ ነው።